ሰላም ጤና ይስጥልን ተመልካቾቻችን፣ ቤተ አብርሃም የተሰኘው መርሃ ግብራችን ከአሁኑ ሰዓት ጀመረ። ይህንን መርሃ ግብር ወደ እናንተ የሚያደርሰው የማህበረ ቅዱሳን የቴሌቪዥን ጣቢያ ነው። ዛሬ ትኩረታችን የምናደርገው ንስሐ ላይ ነው። ወቅቱ የአብይ ጾም ወቅት ነውና ንስሐ ምንድን ነው? ንስሐን የሰው ልጅ እንዴት ይከውነዋል? ንስሐና የንስሐ ልጅነት፣ የንስሐ አባትነት ግንኙነት ምን ይመስላል የሚለውን ወደ እናንተ ለማድረስ እንግዳ ጋብዣለሁ። እንግዶቼ መጋቢ ብርሃናት ቆሞስ አባ ኃይለ ገብርኤል ወልደ እስጢፋኖስ በሰሜን ጎንደር ሀገረ ስብከት ስብከተ ወንጌል ናቸው። ሁለተኛው እንግዳዬ ደግሞ መጋቢ ሐዲስ መምህር ተስፋ ሚካኤል በመካነ ሰማያት ቅዱስ ቂርቆስ ቤተ ክርስቲያን የስብከተ ወንጌል አገልጋይ ናቸው። ተመልካቾች እንግዲህ ሁለቱም እንግዶች የተለያዩ ሃይማኖታዊ መጽሐፍትን በመጻፍ ወደኛ ያደረሱ ታላቅ አባቶች ናቸው። ከነሱ እንግዲህ ፕሮግራሙ ላይ የምናገኘው ፍሬያማ ምክር፣ ፍሬያማ ትምህርት አለና አብራችሁን ሁኑ፣ ትጠቀሙበታላችሁ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዜር ያክብርልኝ። መቼም ተመልካቾቻችን ስለ ንስሐ ያጡታል መረጃውን ብለን አናስብም። ግን ስለ ንስሐ እለት እለት ማውራት አለብን። እለት እለት መማርና በሕይወታችን ለውጥ ማምጣት ስላለብን ንስሐ ማለት ምን ማለት ነው የሚለውን አጭር ማብራሪያ ሰጣችሁኝ። ወደ ሌሎች ጥያቄዎች አልፋለሁ። ከአባ ልጀምር።
እግዚአብሔር ይስጥልኝ። ንስሐ ማለት ከቃሉ ፍቺ ነው የምንነሳው። ነስሐ ከሚለው የግዕዝ ግስ የወጣ ቃል ነው። ፍቺውም ትርጓሜውም መጸጸት፣ ማዘን፣ መቆጨት፣ ምላሽ፣ ቅጣት፣ መቀጮ፣ ቀኖናና የኃጢአት ካሳ ይባላል ትርጓሜው። እና ይሄ እነዚህ እንግዲህ ለንስሐ የተሰጡት ትርጓሜዎች ናቸው ማለት ነው። ለቃሉ ፍቺ የተሰጡት ነው። ንስሐ ማለት አንድ ሰው በበደለው በደል፣ በሰራው ስራ፣ ክፉ ስራ ማለት ነው፣ በሚያጠፋው ጥፋት፣ በፈጸመው ኃጢአት ተጸጽቶ ያንን ኃጢአት ደግሞ ላለመስራት የሚወስነው ውሳኔ ነው። መጀመሪያ ንስሐ የሚባለው ይሄ ነው። ሌላው በሰው ሕይወት ውስጥ ስንገባ ንስሐ የሚለው ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ ነው። በሚክያስ ላይ ነቢዩ ሚልክያስ በምዕራፍ 3 ቁጥር 6 ላይ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁኝ ብሎ ጌታ በነቢያቱ ላይ አድሮ አስተምሯል። ለዚህም ጠቢቡ ሰሎሞን በምሳሌ 28 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ለዚህ ትልቁ ምሳሌያችን በሉቃስ ወንጌል ምዕራፍ 15 ላይ ያለው አባካኙ ልጅ ነው። ወደ ልቡ ሲመለስ የተናገረው ነገር አለ። ኃጢአቱ ጸጽቶት ወደ ልቡ ከተመለሰ በኋላ ወደ አባቴ እሄዳለሁኝ፣ ወደ አባቴም ሄጄ አባቴ ሆይ ከሙያተኞች ከሰራተኞች እንደ አንዱ ቁጠረኝ፣ ልጅ ልባል አይገባኝም ብሎ ወደ አባቱ ተመልሷል። ስለዚህ ንስሐ ማለት ወደ እግዚአብሔር መመለስ ነው። ሌላው ንስሐ ማለት ሰው ወደ እግዚአብሔር ሲመለስ ደግሞ ከእግዚአብሔር ጋር መታረቅ አለበት። ሁለተኛው ነጥብ ከእግዚአብሔር ጋር መታረቅ ነው። ንስሐ ማለት ከእግዚአብሔር ጋር መታረቅ ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ይህን ቃል አበክሮ ይነግረናል። ከእግዚአብሔር ጋር ታረቁ ብለን ለምናችኋለን። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ይላል ቅዱስ ጳውሎስ። ሰው ወደ እግዚአብሔር ሲመለስ ከእግዚአብሔር ጋር መታረቅ አለበት። እኛ ደግሞ ከእግዚአብሔር ጋር ስንታረቅ የእግዚአብሔር ማደሪያ እንሆናለን። ለዚህ ነው ቅዱስ ጳውሎስ እዚሁ ላይ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነን ብሏል። ይሄ በንስሐ የሚገኝ ውጤት ነው። እና ስለዚህ ንስሐ ማለት ወደ እግዚአብሔር መመለስ ከእግዚአብሔር ጋር መታረቅ ነው። ሌላው ንስሐ ማለት ለእግዚአብሔር ፍቅር እና ስለ ቅድስና ብሎ ኃጢአትን መተው ነው። ሰው በተለያየ መንገድ ኃጢአት ይተዋል። አንደኛው ሰው ፈርቶ ኃጢአት የሚተው ሰው አለ። ኃጢአቱን ለመስራት አቅም አጥቶ የሚተው ሰው አለ። ኃጢአቱን ሊሰራ ፈልጎ ደግሞ ጊዜ አጥቶ የሚተው ሰው አለ። ኃጢአቱን ሊሰራ ፈልጓል፣ ያን ኃጢአት ለሚሰራበት ግን ጊዜ አጥቷል።
ሰው ፈርቷል፣ አቅም አጥቷል። ይሄ ንስሐ አይባልም። ንስሐ ማለት ለእግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአት መተው። ይሄ ሶስተኛው ነጥብ ነው። ሌላው ንስሐ የቀደመው ስህተት ስለቀደመው ስህተት እያለቀሱ ያለፈውን የኃጢአት ኑሮ እየኮነኑ ወደ እግዚአብሔር መመለስ ነው። አንደኛው ነጥብ ደግሞ ይህንን በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ተጠቅሶልናል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አሁን ልብን መቅደድ ማለት ምን ማለት ነው ቢባል ከልብ መመለስ ማለት ነው። ሰው ከልቡ ካልተመለሰ ስለ ኃጢአቱ ሊያለቅስ አይችልም፣ እንባ አይመጣለትም። ከልብ ከተመለሰ ይሄ ከልብ መመለስ ወደ እግዚአብሔር የቀደመውን የኃጢአት ኑሮ መኮነን፣ ማውገዝ፣ የቀደመውን ስህተት መተው ንስሐ ይባላል። ሌላው ንስሐ የሰማያውያንና የምድራውያን በረከት ነው፣ ደስታቸው ነው። አንድ ሰው ንስሐ ሲገባ በሉቃስ ወንጌል ምዕራፍ 15 ቁጥር 7 ጀምሮ የምናነበው በኢሳይያስ 61 ላይ ያለው የምናነበው ይህንን ነው። ይደሰታሉ። ሰማያውያን መላእክት፣ ምድራውያን ሰዎች ይደሰታሉ። ስለዚህ ንስሐ ማለት በሰማያውያንና በምድራውያን እንዲደሰቱ፣ ሰማያውያንና ምድራውያን እንዲደሰቱ መንገድ መክፈት ማለት ነው። ሰውየው ንስሐ ሲገባ ለራሱ እኮ ንስሐ የገባው፣ ለራሱ ንስሐ ስለገባ መላእክት ደስ ይላቸዋል፣ ቅዱሳን ደስ ይላቸዋል። ንስሐ ማለት ይሄ ነው።
ንስሐ እንግዲህ የእግዚአብሔር መገናኛ ከሆነ፣ ንስሐ ወደ እግዚአብሔር የምንቀርብበት መንገድ ከሆነ፣ ንስሐ አባትንም እንደ ኦርቶዶክስ ተዋሕዶ ሃይማኖት አዘጋጅቷል እግዚአብሔር አምላክ። በንስሐ አባቶቻችን አማካኝነት የኛ የመንጻት፣ የኛ የመጸጸት፣ የኛ ይቅር ብሎ የመለመንና የማዘንን ተግባር እንድንተገብር ሕጉ ሰርቶታል። እንደው አንድ ንስሐ አባት ንስሐ አባት ነው፣ የንስሐ ልጆች ሊኖሩት ይገባል፣ ሊያገለግላቸውም ይገባል ከተባለ መስፈርቱ ምንድን ነው?
ንስሐ ይሄን ያህል ጸጋ የሚያሰጥ የወቱ ወይም ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ይህንን አስፈጻሚ አለ። ሁሉም የሚያስፈጽመው አይደለም፣ ካህን ነው። የሚያሟላቸው መስፈርቶች አሉ። እንደ ቅዱስ መጽሐፍ ከቅዱስ መጽሐፍ ስንነሳ ወይም ከመጽሐፍ ቅዱስ ሐሳብ ስንነሳ ቅዱስ ጳውሎስ ለልጁ ለጢሞቴዎስ የነገረው ነገር አለ። ቅዱስ ጢሞቴዎስን ከቤተሰቡ አስወጥቶ አሰልጥኖ ትልቅ ማዕረግ ከደረሰ በኋላ ሊሾማቸው የሚገቡ የቤተ ክርስቲያን አገልጋዮችን ክህነትን ሲሾም፣ ዲቁናን ሲሾም፣ እንደገና ደግሞ ዲያቆናዊትንም ሲሾም የሰራው ስርዓት አለ። ይህንን አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምረን ስናነብ ነግሮታል። ወዘሂ ፈቀደ ይሰየም ጳጳሰ ሰናየ ግብረ ፈተወ ማለት ምንድን ነው? ስልጣነ ክህነትን ወይም ወደ የአገልግሎት ሕይወትን ሊሾም የሚፈልግ ሰው እሱ መልካም ስራን መረጠ። ነገር ግን ዘአሐቲ ብእሲት አውሰበ አንድ ሚስት ያለችው ይሁን፣ እንደገና ልጆቹን በስርዓት ያሳደገ ይሁን፣ የሚያስተምር ይሁን ብሎ እንዳለ መስፈርቶቹ እነዚህ ብቻ ናቸው ማለት አይደለም። ወደታች ይቀጥላል። እንዲህ አይነት ከሆኑ ይሾሙ፣ መልካም አገልግሎት ነው፣ ዋጋ የሚያሰጥ ነው ብሎ በግልጽ ሲነግረው እናያለን። ስለዚህ ወደዚህ አገልግሎት የሚመጡ አካላት ወይም ካህናት አገልግሎቱ እውነቱን ለመናገር ከባድ ነው፣ ከባድ ነው። ጥሩ ሰብእናን ይፈልጋል። እንዳለውም ቅዱስ ጳውሎስ ከራሱ ጀምሮ ራሱን ብቻ ሳይሆን ቤቱንም ቢሆን በስርዓቱ የሚመራ ሊሆን ይገባል። የራሱን ቤት መምራት ያልቻለ እፎ ያስተሐምም ቤተ እግዚአብሔር፣ የእግዚአብሔርን ቤት ቤቱ የእግዚአብሔር ቤት የትም አይደለች፣ ቤተ ክርስቲያን ናት። እንዴት ሊመራት ይችላል? እንዴት ሊያስተዳድራት ይችላል? ማለት ምእመናንን በተገቢው መንገድ ሊያሰማራ በልበ ሙሉነት እንዲህ ነው እንዲያ ነው ብሎ መምከር አይችልም። ከዚህ አንጻር የካህኑ ሰብእና ተሰፍሮ ተቆጥሮ ተነግሮታል። ካነሳናቸው መስፈርቶች ስንነሳ ግን እንደሆነ አሁን ማስተማርን ብንወስድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት እጅግ በጣም በርካታ ናቸው። እውነቱን ለመናገር እጅግ በጣም ለኢትዮጵያ ብቻ ሳይሆን ለሌላውም ዓለም የሚተርፍ ከብዛት አንጻር አለን። ይሁን እንጂ ግን ማስተማር የሚለውን ነገር ቅዱስ ጳውሎስ ጠቅሶታል። አንዱም ነው። ቅዱሳን ሐዋርያትም ስልጣነ ክህነትን ከሾማቸው በኋላ በቁጥር አንድ ያዘዛቸው ምንድነው? ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ በቀበሌያችሁ ብቻ ሳይሆን አጠቃላይ ዓለምን ዙራችሁ ሄዳችሁ አስተምሩና የኔ አድርጓቸው፣ ወደ እኔ አምጧቸው ነው የሚለውና ይህ ከሆነ የመጀመሪያ ስራው የመጀመሪያው መስፈርቱ ማስተማር ነው ማለት ነው። ካህን ማለት ሌላ ነገር የለውም፣ አስተማሪ ማለት ነው። ግን ብዙዎቹ የሚመስላቸው እንደምናየው ማስተማር የሚባለው ነገር ለሰባክያነ ወንጌል ብቻ ነው ብለው የሚያስቡ ብዙ ካህናት አሉ። እኔ በተለያዩ የካህናት ስልጠናዎች እድሉ ገጥሞኝ ለማስተማር ምንድን ነው ለማሰልጠን በመሄድበት ሰዓት ይህንን ሀሳብ ሆን ብዬ አነሳለሁ። በእውነቱ እውነቱን ነው የምንነጋገር፣ ቤተሰባዊ ነን። ስለዚህ እናስተምራለን፣ ማስተማር የኛ ነው ብላችሁ ታስባላችሁ ወይ ብዬ ብዙ ጊዜ ጥያቄ አነሳለሁና ያው እውነታውን ስለሆነ የልብ የልባችንን ስለሆነ የምንነጋገረው በዛ ስልጠና ውስጥ የሚሉት ምንድን ነው እንዴ ሰባክያነ ወንጌል ስራቸው ይሄ ነው፣ የኛ ቀድሰን ማቁረብ ብቻ ነው እንጂ የኛ መቀደስና ማቁረብ እዛ ፍትሐት ካለ ፍትሐት መፍታት፣ ክርስትና ማንሳት፣ ከዚህ ውጭ ግን የኛ ማስተማሩ ለባለሙያዎቹ ለመጽሐፍ መምህራን ለሰባክያነ ወንጌል ነው ብለን የምናምነው ብለው ነው ግልጹን የሚነግሩት። እውነቱን ለመናገር ግን ካህን ማለት ይሄ ነው ስራ። ማን ያመጣውን ማን ያስተማረውን መቼም የቆርብ ሰው ንስሐ ገብቶ ነው ወደ ቁርባን የሚያቆርቡት ማለት ነው። የሚቀድሱት ንስሐ ለገባ አካል ነው። እነሱ እኮ ማምጣት አለባቸው፣ ንስሐ ግባ ብለው ማስተማር አለባቸው። እና እኔ በቁጥር አንድ ማስተማር የሚችል ነው። ሌላውና በዋናነት ደግሞ የቤተ ክርስቲያኒቱን ሁለንተናዊ ማንነቷን የተረዳ መሆን አለበት። እንግዲህ አንድ ካህን ማለት የእግዚአብሔር እንደራሴ ነው። የቤተ ክርስቲያኒቷ ደግሞ ጠበቃ ነው፣ ጠበቃዋ ነው። ስለሆነ በቤተ ክርስቲያን በፈረሰው በኩል መቆም አለበት። ጉድለት ባለው በኩል አለሁ የሚል መሆን አለበት ካህኑ። ከዚህ አንጻር እኒህንና መሰል ነገሮችን የሚያሟላ ከሆነ ይህ ካህን ይሾማል። ምእመናንንም በተገቢው መልኩ አገልግሎ ለሚፈለገው ዓላማ ብቁ ያደርጋቸዋል። ምስጢር ጠባቂ መሆን አለበት። ይሄ የካህኑ አንዱ ዋነኛው ድርሻ ነው። መቃብሮች ማለት የአንድን ጉዳይ ከሰሙ በኋላ እንዲህ ነው እንዲያ ነው ብሎ መናገር የተፈቀደ አይደለም በጭራሽና ሌላ ወሀለዋ እለ ኢኮና እምዝንቱ አጸድ፣ ከዚህ ቦታ ያልሆኑ ሌሎች በጎች አሉኝ እነዛንም ላመጣቸው ይገባኛል ብሎ ትልልቅ ሀሳቦችን የሚያስቡ ካህናት ለዚህ አገልግሎት ይመረጣሉ። የዓለም ጨውነት ነው። የዓለም ጨውነት ነው። ጨው መሆን ነው። ይህንን አምኖ መግባት ያስፈልጋል። ብዙ ሀሳብን በአራቱም አቅጣጫ የማየት ጸጋ ሊኖረው ይገባል አንድ ካህን።
መጀመሪያ የተማረ መሆን አለበት። ቀጥሎ ስልጣን የተማረ መሆን አለበት።
የተማረ ሲሉ
የሚማረውም የቤተ ክርስቲያኗን ትምህርት ቀኖናውን፣ ዶግማውን የሚያውቅ መሆን አለበት። እንዲያውም ስርዓተ ሲኖዶስን የማያውቅ አይሾም ነው የሚል። የቤተ ክርስቲያኗ ሙሉ ስርዓቷ ያለው ሲኖዶስ በሚባል መጽሐፍ ላይ ነው። ሁለት ክፍል ያለው መጽሐፍ አለ። በዚያ መጽሐፍ ላይ ያን ያላወቀ አይሾም ነው የሚል እንዲያውም። ስለዚህ መጀመሪያ መማር አለበት። ቀጥሎ ስልጣነ ክህነት ሊኖረው ያስፈልጋል። ለምን በየመንደሩ ቄስ ነን የሚሉ አጭበርባሪዎች ስላሉ ስልጣነ ክህነት ሊኖረው ያስፈልጋል። ለምንድን ነው ትምህርቱ የቀደመው ነው? ከመጠምጠም መማር ይቅደም ይላሉ አባቶቻችን። ስለዚህ መጀመሪያ ይማራል፣ ከዛ ስልጣነ ክህነት ይቀበላል። ከዛ ግብረ ገብ መሆን አለበት። ካህኑ ግብረ ገብ መሆን አለበት። ቀጥሎ ከግብረ ገብነቱ ቀጥሎ ደግሞ ለንስሐ ልጆቹ የሚጸልይ መሆን አለበት። ይህ ሁልጊዜ የራሱን ስም ሲጠራ የራሱን ቤተሰብ ስም ሲጠራ የንስሐ ልጆቹንም ስም እየጠራ የሚያስብ መሆን አለበት። ጊዜ አጥሮት እንኳን ሄዶ ባያስተምራቸው በጸሎቱ ሲያስባቸው ከነበረባቸው ክፉ ነገር ሊድኑ ይችላሉ። ጸሎት ትልቅ ጉልበት ስላለው። ቀጥሎ ያለው ከግብረ ገብነቱ ለልጆቹ ከመጸለዩም ቀጥሎ ያለው ትክክለኛ እረኛ መሆን አለበት። ትክክለኛ እረኛ ልክ የክርስቶስን ስልጣን የባለቤቱ ስልጣን እኮ ነው።
ወሀብኩክሙ ስልጣነ ዘኪያዬ፣ የኔን ስልጣን የራሴን ሰጧችሁ ነው ያለው ክርስቶስ። ስልጣነ ክህነት እኮ ምድራዊ አይደለም፣ ሰማያዊ ነው። ዘአሰርክሙ በምድር ይኩን እስረ በሰማያት፣ ዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር ያሰራችሁ በሰማይ የታሰረ ነው። በምድር የፈታችሁ በሰማይ የተፈታ ነው። ይሄ ሰማያዊ ስልጣን ነው፣ ምድራዊ ብቻ አይደለም። ስለዚህ ካህኑ ስልጣኑ ከመመለሱ በፊት ስልጣን መቼ ነው የሚመለስ ልንል ይችላል? ሲሞት። ለዚህ ነው በዚህ በሰለስቱ ምዕት ቅዳሴ ላይ ስልጣናቸውን የመለሱ አባቶች ይላል። በንጽህና ጠብቀው ማለት ነው። ሲሞቱ ብቻ ለመድኃኔዓለም ያስረከቡ። ስለዚህ ስልጣኑን ከመመለሱ በፊት በሕይወተ ሥጋ እስካለ ድረስ ግብረ ገብ መሆን አለበት። ለልጆቹ የሚጸልይ መሆን አለበት። እውነተኛ እረኛ መሆን አለበት። ቀጥሎ ቀጥሎ የንስሐ ልጆቹን ሕይወት የሚከታተል መሆን አለበት። የንስሐ ልጆቹን ሕይወት የሚከታተል፣ ስርዓተ ቤተ ክርስቲያንን ጠንቅቆ የሚያስተምርና ሳይፈራ የሚገስጽ፣ የመጨረሻው ነጥብ ለዓለማዊ ጥቅም የማይስገበገብ፣ ገንዘብ ያየበት ቦታ ላይ አይኑ የማያይ፣ እሱ ስልጣኑን ካከበረ፣ የታዘዘውን ከሰራ፣ አገልግሎቱን ከፈጸመ እግዚአብሔር ሊሰጠው የፈለገውን ነገር ይሰጠዋል። እግዚአብሔር እኮ አይዋሽም። እሱን ተከትለ የምናጣው ነገር አለ? እሱን ተከትለ የማናገኘው ነገር አለ? የለም። እኔ ስልጣኔን አክብሬ አገልግሎቴን እኔ አልፈልግም ብዬ ከዓለሙ ነገር ርቄ ካገለገልኩ እግዚአብሔር ሰውየው ከሚሰጠኝ 10 እጥፍ አድርጎ ይሰጠኝ ይከፍለኛል። ያውም ሁለት ነገር ነው የሚሰጠኝ፣ በስጋዬም አልቸገርበትም፣ በነፍሴ ዋጋ አገኝበታለሁ። ስለዚህ አንድ ካህን እነዚህን መስፈርቶች ማሟላት አለበት። መጽሐፍት የሚሉት ይህንን ነው። ንስሐ አባት ከ7 ዓመቱ ቤተ ክርስቲያን የምታዘው ይህ ምስጢር አለው፣ መነሻ አለው። አዳም 7 ዓመት ከ1 ወር ከ17 ቀን ገነት ተቀምጧል። አዳም የተፈጠረው የ30 ዓመት ጎልማሳ ሆኖ ነው። ሔዋን የተፈጠረች የ15 ዓመት ቆንጆ ሆና ነው። ግን በኩፋሌ 4 ላይ እንደተጠቀሰው ኤልዳ በሚባል ቦታ ላይ አዳም 40 ተቀምጧል፣ 40 ቀን ተቀምጧል ገነት ለመግባት ከሔዋን ጋር ማለት ነው። መላእክት አጅበው እየዘመሩ የብርሃን ልብስ አልብሰው ገነት አግብተውታል። ሔዋን እዛው ተቀምጣለች። 80 ቀን ሲሞላት እሷንም እንደዚህ። እነዚህን 4 5 ወቅቶች የንስሐ መግቢያ ወቅቶች ውስጥ የመጀመሪያው ላይ ንስሐ አባት መያዝ የሚጀመረው አዳም ከዚያም በኋላ የ40 ቀን ሕፃን ሆኖ ነው የገባ። ኤልዳ 40 ቀን አይደል የቆየው? የ40 ቀን ሕፃን ነው የገባ። ሔዋን የ80 ቀን ሕፃን ሆና ነው የገባች ወደ ገነት። ስለዚህ እሱ 7 ዓመት ገነት ከ1 ወር ከ17 ቀን ተቀምጦ ዕፀ በለስ በልቶ በወጣ ዕለት ነው ንስሐ የጀመረው፣ በወጣ ዕለት። ስለዚህ አንድ ሰው ንስሐ የሚጀምረው ንስሐ አባት የሚይዘው ከ7 ዓመት ጀምሮ ነው። ቤተክርስቲያናችን የምታስተምረን ይሄንን ነው። እንግዲህ
ጥሩ እንግዲህ ተመልካቾቻችንም እንግዲህ አባቶቻችንም ስለሚጠቅመን ፍሬ ስለምናፈራበት የንስሐ ሕይወት ነው እያወራን እየተነጋገርን የምንገኘው። አሁን እንግዲህ የሃይማኖት ተከታዮች ስለ ንስሐና ስለ ንስሐ አባትነት እንዲሁም ልጅነት ምን ይላሉ የሚለውን አጭር ቪዲዮ ተመልክተን እንመለሳለን።
ንስሐ ማለትማ የሰራሽውን ኃጢአት ሁሉ ለቄስ ለነፍስ አባት መናገር ማለት ነው። የንስሐ አባት የለኝም እኔ፣ የእናቴ ንስሐ አባት ናቸው። ችግር ካለ ያው ለሳቸው እነግራለሁ። ግን ንስሐ አባት ማለት እኔ እንዳየሁት ከሆነ ቶሎ ቶሎ መጥተው ጸበል ሲረጩ ነው። እኔ አሁን መጥተዋል። አንዴ ነው ለጽጌ ጾም ሲረጩ ያየሁት። ይቅርታ፣ እኔ ከዛ ወዲህ እኔ ያየሁት ነገር የለም። ብዙም እኔ ሄጄ አላውቅም። ያው ሰው ሲታመም በሚሞቱበት ጊዜ መጥተው ያው ያስተምራሉ አንዳንድ ነገሮች በሚል ነው። እስካሁን ምንም እግዚአብሔር ይመስገን ምንም ስላልደረሰብን ሄደን ነው፣ ቤተክርስቲያን ሄደን ነው። ቤተክርስቲያን አለ፣ ያው የቤተክርስቲያኑ የሚኖሩት እዛ ነው፣ እንነግራቸዋለን። አይ አይጠይቁንም። እኛ አሁን ጽጌ ጾም ሲመጣ ነው መጥተው ጸበል ረጩን። ከዛ ወዲያ ያየናቸው ነገር የለም። ንስሐ አባት ማለት ቶሎ ቶሎ እየሄደ አልፎ አልፎ የሚጠይቅ እንዴት ሆናችሁ ማማ፣ እንዴት ሆናችሁ አባባ ሲባል ነው። ያችን አመት ጠብቆ መጠየቅም ጥሩ አይደለም። ስንሞትም ብቻ አይደለም፣ የዕለት ዕለት እኛ ፈልገን ሳይሆን እነሱም ቢፈልጉን ጥሩ ነው እላለሁ።
ንስሐውን በየጊዜው መናገር ግዴታው ነው እነሱ ከጠየቁሽ። ግን አንቺ ብዙውን ጊዜ ስራም እኛም ስራ አለን፣ የእነሱ ስራ ደግሞ ያኛው ስለሆነ ሁሌም እየሄዱ አልፎ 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 በወር አንዴ እንኳ ቢመጡ ጥሩ ነው እላለሁ።
ንስሐ ማለት ለኔ እንደ አዲስ መወለድ ማለት ነው ለኔ። ለምን በማወቅም ይሁን ባለማወቅ የሰራነውን ኃጢአት ካህን ፊት ቀርበን ራሳችንን ለካህን አሳይተን በእግዚአብሔር ፊት ድጋሜ ልጅነትን ማግኘት ነው ለኔ ማለት። እግዚአብሔር ሰው ስጋ ለባሽ ሆነን ደካማ እንደመሆናችን ስለሚያውቅ ንስሐን አዘጋጀልን። ስለዚህ በንስሐ ድጋሜ አዲስ ሆነን ወደሱ የምንቀርብበት መንገድ ነው ማለት ነው። ለኔ እንደዛ ነው ማስብ። የንስሐ አባት አለኝ። ከንስሐ አባቴ ጋር ቀድሞ ክፍለ ሀገር ላይ ነበርኩኝ። በየቀኑ አገኛቸዋለሁኝ። በብዙ ጉዳዮች ላይ እናወራለን። አሁንም እዚህ ከመጣው ያሉኝ ንስሐ አባት ልጆቻቸውን በየወሩ ይሰበስቡንና ለአንድ ሰዓት ተኩል ወራዊ የሆነ ስብሰባ አለን። ያስተምሩናል፣ ይመክሩናል። እንዲሁም አጽዋማት ሲገቡ ለምንድን ነው የምንጾማቸውን ጾማት አጽዋማትና እንዲሁም ከጾም ጋር ለምን መስገድና መጸለይ ብቻ ሳይሆን ወደ ንስሐ ቀርበን ስጋ ወደሙን ተቀብለን ከእግዚአብሔር ጋር ቅርብ እንድንሆን ደግሞ ያስተምሩናል። ስለዚህ ንስሐ አባቶቻችን ብዙ ጊዜ እኛን ለመጎብኘት ዝግጁ ናቸው ምን ጊዜም። ግን ምንድነው ራሳችን በግላችን የምንፈጥረው ነገር ይመስለኛል ከነሱ ጋር ያለንን ግንኙነት ቅርብም ሩቅም እንዲሆን ያደረገውና እኛ በቀረብናቸው ባወራናቸው ቁጥር እነሱ ምን ጊዜም ቅርብ ናቸው። ንስሐ እንግዲህ ስንገባ ለምን ወደ እግዚአብሔር ለመታረቅ የምትከፊው ክፍያ የለም። በነፃ የምታገኘው ትልቅ ነገር ነው። ምንም ክፍያ የሌለበት ግን የዘላለም ሕይወት የምታገኝበት ቤተክርስቲያን ያቀረበችልን ስጋ ወደሙ አለ። ስለዚህ ንስሐ አባቴ እንደ ሰራሁት ኃጢአት ማለት እንደው አይለካም፣ ግን ያው የእግዚአብሔርን ቸርነት አስበን ጾምና ጸሎት አለ፣ ጾም አለ፣ ስግደት አለ። እንደ እንትኑ እንደ ጊዜው በሰጡኝ መሰረት ሄጄ የተሰጠኝን ተቀብዬ ደግሞ ያው ወደ መጨረሻው ስጋ ወደሙም ደግሞ እንድቀርብ አድርገውኛል። እኔ እንግዲህ ከማውቃቸው አባቶች በዛ ደረጃ ልጆችን ሲያለያዩ አይቼም አላቅም። እንደዚህ አይነት ሀሜት ነገሮች ካሉ ግን እኔ ብዬ ማስበው የራሳችን ነው። ለምን ነጠላ ለብሰን ቤተክርስቲያን መሄድ ክርስቲያን አያስብለንም። ንስሐ አባት አለን ብለን ደግሞ በስም ብቻ ማውራቱም ንስሐ አባት ማለት የሆነ ለእንትን ብቻ ከሆነ አይሆንም። ያም ንስሐ አባት ማለት እኮ በቃ የሆንሽውን ሁሉ ነገርሽን ሳትደብቂ ለእናትሽ የማትነግሪውን ለማንም ልቤ ጓደኛ ብለሽ የማትነግሪውን ሁሉ ነገርሽን የምትነግሪው ሰው ነውና በዛ ደረጃ አለ ብዬ እኔ የግሌ ነው ማለት ገጥሞኝም አያውቅም። እኔ እንደዛ አይነት አባት ገጥሞኝ አያውቅም። ለምን እኔ በቀረብኩት ልክ እነሱ ከኔ ጋር ለመሆን መቼም ርቀውኝ ስለማያውቁ ማለት ነው። ንስሐ አባት ያላቸው ወደ ንስሐ አባታቸው መቅረብ አለባቸው። በእርግጥ አሁን ሰዓት ላይ የምናየው ነገር የትኛውም ያስደስተንም ነገር የለም። በዚህ ሰዓት ነው ወደ እግዚአብሔር መጮህ ያለብን፣ ወደ እግዚአብሔር በእግዚአብሔር ፊት ቆመን መንበርከክም ያለብን፣ መጸለይም ያለብን። ትልቅ ወሳኝ ፈተና የበዛበት ጊዜ ላይ ነን ያለነውና ስለዚህ ቤት ውስጥ ምናልባት ብዙ መፍትሄ ያጣንላቸው ነገሮች አሉ። እነዛ ነገሮች ደግሞ ከእግዚአብሔር ሁሉን መፍትሄ እናገኛለንና ወደ ንስሐ አባታችሁ ቅረቡና ከነሱ ጋር ተማከሩ፣ ንስሐ ግቡ ነው የምለው። የሌላቸውም ደግሞ በቃ እንደ አንድ ክርስቲያን ንስሐ አባት የግድ ነው። ለምን የሆነ ሰው ሲሞት ብቻ ለእንትን ተብሎ ወይም ደግሞ ክርስትና ለማስነሳት ተብሎ ብቻ አይደለም ቤተክርስቲያን ንስሐ አባትን የተቀመጠበት፣ የራሱ የሆነ መጽሐፍ ቅዱሳዊ የሆነ እንትን ስለሆነ ንስሐ አባት። ስለዚህ ሁሉም ክርስቲያን ነኝ ካለ ንስሐ አባቱ ጋር ቀርቦ ራሱን ለካህን አሳይ እንደተባለው በወንጌል ሄዶ ራሱን ለካህን ማሳየት አለበት።
ንስሐ ማለት እንግዲህ የሰሩትን ኃጢአት ሳይደብቁ ምንም ሳይሉ በየቀኑ በየዕለቱ ወስደው ለንስሐ አባት ማሳወቅ መንገር። እኔ ንስሐ አባት አለኝ። ያው እኔ እንግዲህ ስራ ስለምውል በየቀኑ ቤት ይመጣሉ፣ አንገናኝም። አስተምረውኝ አያውቁ። ቤት ውስጥ ያው ሲመጡ ኪዳን ይደግማሉ፣ ቤቱን ይረጫሉ። አንዳንድ ትምህርት ነክ ለቤተሰብ ሰጥተው ይሄዳሉ። ሁለት ልጆች አሉ። አንዱ ሰባተኛ ክፍል ነው፣ 13 አመት፣ አንዷ 8 አመት ነች። የንስሐ አባቴ ልጆችን ያስተምራሉ፣ ባለቤቴንም ያስተምራሉ። ግን እኔ እሳቸው ሲመጡ አንገናኝ።
የንስሐ አባት መኖርማ ጠቀሜታው ከመጥፎ ሀሳብ ተመልሰሽ ንስሐ ገብተሽ ወደ በጎ ምግባር እንድትራመጅ ያስኬድሻል።
እኔ ብዙውን ጊዜ የማሳልፈው ስራ ላይ ነው። አንገናኝም። ያው መጥተው ጸበል ረጭተው ምን ብለው ይሄዳሉ። እኔም ባልኖርም ጸበል ረጭተውኝ ያው ጸሎት አድርገው ይሄዳሉ። ግን ቤተክርስቲያን ሄጄ ነው የማገኛቸው። ወይ ቤተክርስቲያን እንሄዳለሁ ወይ ቤታቸው ሄጄ አገኛቸዋለሁ። እና እዛ ነው እንትን የምንለው። እንዴ በጣም ጥቅም አለው እንጂ እንዴ ንስሐ አባትማ ጠቃሚ ነው። የማታውቂውን ነገር ያስተምሩሻል። ጊዜ ሲኖርሽ ወንጌሎች ምናምን ጊዜ ሲኖርሽ ያስተምሩሻል። አደጋ በደረሰብሽ ጊዜ ቤተሰብሽ ሲታመም መጥተው ትምህርት ያስተምራሉ። ጸበል ይረጫሉ። ጥቅምማ አለው። ስትሞቺ ራሱ እንዴ ካለ ንስሐ አባት አይሆንም፣ አይሆንም። ዋናው ማሰሪያው ንስሐ አባት ነው፣ የሃይማኖት ማሰሪያ። አዎ ያስተምራሉ። እኔም እምቢ ብያቸው ነው። ባለቤቴ ከዚህ ዓለም በሞት እንኳን ሁለታችሁ ቁረቡ ሲሉን እኔ የምሰራ ማተሚያ ቤት ውስጥ ነው። ስለዚህ ስራ ለዓለም ላይ ያለሽ መቁረቡ አላስፈላጊ ነው። ብዙ ኃጢአቶችን ትናገሪያለሽ፣ ሰው ታስቀይሚያለሽ። ቁርባን ማለት ቀላል ነገር ከባድ ነው። ባለቤቴ ግን ያው በቁርባን ሆኖ ያው ህይወቱ እስከምታልፍ ድረስ እየቆረበ ነው ሃይማኖትን አጥብቆ የሞተው ማለት ነው።
ኃጢአታችንን የሰራነውን ክፉ ስራም ካለ ለሰው ልጅም የምናስበው ነገር መጥፎ ነገር ካለ ያንን ተናዘን ንስሐ መግባት ማለት ነው ይመስለኛል። ንስሐ አባት አለኝ፣ ብስራተ ገብርኤል አሉን። ባለቤቴ ጋር ነበር የተነጋገሩት። እኔ እንዲያውም አላቃቸውም፣ መጥቶንም አያውቁም እኚህ። እኔ እንዲያውም ላያቸው ላነጋግር ፈልጌ ሄጄ አንድ ቀን የሉም አሉኝ። እዛ ብስራተ ገብርኤል ሄጄ የሉም ስለተባልኩ በቃ በዛው እኔም አልተመቸኝም፣ በስራ ምክንያት ቀረሁ። እኔም ማቀው ድሮ ንስሐ አባት ወደ ልጆቻቸው ሲሄዱ ነው። ልጅ ሆኜ የማቀው እኔ መጥተው ጸበል ልርጭ ዛሬ እንዲህ ነው ምናምን ምን ችግር አለ ብሎ የአባቴ ንስሐ አባቴ ነበር። በጣም ጥሩ አባት ነበሩ። ይመጣሉ፣ ችግር ሲኖር ያማክሩናል። ምን ሲኖር አንድ ቤተሰብ ልጆች ከእናት ጋር ምንም ችግርም ቢኖር እነሱ እናማክራለን፣ እንዲያርጉ እንዲያሩ ስለ ጸሎትም ስለምንም እናወራለን። አሁን ግን የለም ቀርተዋል። አንደኛ ቤትም እየተመረጠ ነው የሚኬደው፣ አይታወቀ ነው፣ ግልጽ ነው። በሌሎቹም ማየሆነ ከሰውም የምሰማው ቤት እየተመረጠ ሀብታም ቤት ነው የሚሄዱት እንዲህ ነው የሚባል ወሬ አለ። ይሄ ግልጹ መነጋገሩ ጥሩ ነው። ፍትሐት ራሱ ቤት እያዩ ምናምን ብሎ ነው ሰውም ሳያማ የምሰማው። እኔ ላይ አልደረሰም፣ ግን በሌላ ያለው እኔ ድሮ ግን እኔ ልጅ ሆኜ እንዳልኩሽ የማስታውሰው በየቤቱ ዞሮ ነው የእኛ ንስሐ አባት ጸሎት የሚያደርጉት ተራ በተራ ያ ነበር። አሁን ግን ያ የለም እንዳልሽው እንግዲህ ወይ እኛ መሄድ አለብን። እስካሁን የሰማሁት ነገር የለም። እንግዲህ ወይ እኛ ሄደን ማነጋገር ካለብን ያ ነው እንጂ እንደዛ ነው። እሱ ሊሆን ይችላል። አዎ ከምግብ ጀምሮ የእኛ ንስሐ አባት እንዲያውም ብዙም አይበሉም፣ መጠጥም አይጠጡም። ግን እውነቴን ነው ድሃም ምንም ብለው ይሄዳሉ። ብዙም አይደሉም ለምግብ። እንዳልሽው ልክ ነው። እሱ አለ፣ እሱን እሰማለሁ። አሁን አንቺ ያልሽውን በቃ ያልሆነ ነገር ይቀርባል፣ ይዟቸው ይዞራሉ፣ ምን ይላሉ፣ ብዙ ነገሩ ይደረጋል። ያ ነው ግን ያም ማየት የለባቸውም። እነሱ ደግሞ ከኛ መብለጥ መቻል አለባቸው። እንግዲህ እኔ የምለው እግዚአብሔር ለእነሱም ልቦና ይስጥ፣ ለእኛም ልቦና ሰጥቶን እኛም ብናጠፋ እንደ ድሮ አባቶች እየመከሩን እንዲህ እንዲህ ብሎ ቢጠይቁን ጥሩ ነው። እየዞሩ በየቤቱ ጸበል የተባለው ለምደናል። አሁን ቀረ እኮ የለም። እየመጡ ጸበል ቢረጩ ጊዜም ባይኖራቸው በሁለት ወርም በሶስት ወርም አንድ የመጡ ጸሎት አድርጎ ቢሄዱ ህጻናቶች ከስራ ያሉትም እየለመዱ እየተኮተኮቱ ያድጋሉ። ቤተ ክርስቲያን እንዲሄዱ ቢገፋፉ ደግሞ ጥሩ ነው። አይመቸኝም የሚባል አለ አሁን ሰው በብዛት። እኔ እንኳን ሲመቸኝም አስቀድሳለሁ ምን እላለሁ ስራ ላይም ሆኜ ያ ስለሆነ ያም ቢያደርጉ ጥሩ ነው። ከእነሱ ነው የበለጠ መማር የምንችለው ከኛ ሳይሆን። እንደ ምዕመንማ እኛም ሄደን ቤተ ክርስቲያን ሄደን መከታተል መቻል አለብን። ችግር ሲኖር እነሱንም ማማከር አለብን። ብንማር ከነሱ ችግርን ቢመጣብን ምን ማድረግ አለብን ብለን ብናማክራቸው ጥሩ ነው። እነሱ ደግሞ ያንን አይተው በደንብ አድርገው እንዳልኩሽ ትምህርቱንም ምኑንም ቢሰጡን ጥሩ ነው። ብዙ ሰው ደግሞ ማታ ሄዶ አይከታተልም። ንስሐ አባትም እንደዛው እየሄዱ ደግሞ ቢያስተምሩ ምዕራፍም እየጠቀሱ የኔንን አንብቡ ቢሉ መጥቶም እንደ ጥያቄም እኮ አድርጎ ሁለት ወርም ይሁን እስቲ ያቺ የሰጠውን ምንድን ነው ያጠናው ብሎ ቢጠይቁ እየገባን እኛም ወደዛ እንትን እያልን እንሄዳለን። ያ ቢሆን ጥሩ ነው ነው የምለው።
እንግዲህ በርካታ የሃይማኖቱ ተከታዮች ስለ ንስሐ አባት፣ ስለ ንስሐ መግቢያ እድሜ የተለያዩ ሀሳቦችን ገልጸዋል። አሁን ግን በዚህ ዘመን ትንሽ አስቸጋሪ እና ፈታኝ እየሆነ ስለመጣው አንድ ነገር በግልጽ እንድናወራና ምዕመኑ እንዲማርበት እንድንጠቀምበት እኛም እንድንቀየርበት እንፈልጋለን። ንስሐ በገንዘብ ይወጣል ወይ? ምክንያቱም ሃይማኖታችንን ግልጽ በሚሆንበት ቦታ ላይ መንገድ ላይ ግልጽ ማድረግ አለብን፣ እንደ ሕግና እንደ ስርዓቱ ማለቴ ነው። አንድ ንስሐ ልጅ ለንስሐ አባቱ እንዲህ ብያለሁ ብሎ ንስሐውን ፊት ለፊት ሳይናገር መጸጸቱም ሳይታወቅ እንደው ሀሳቡን በደንብ ሃይማኖቱ በሚፈቅደው መንገድ ሳይለዋወጡ በል በዚህ ባንክ ቁጥር ይሄን ያህል ብር አስገባ ኃጢአት ተሰርዮልሃል የሚሉ አባቶች አሉ። ብዙዎቻችን ደግሞ በዚህ ምክንያት ወደ ንስሐ አባት ለመቅረብ አፍረንም አዝነንም ቁጭ ብለናል የሚሉ ምዕመናን አሉ። ስለ እውነት ንስሐ የሚገባባቸው መንገዶች፣ ንስሐን የምናወጣባቸው ስርዓቶች ምንድን ናቸው የሚለውን ባጭሩ ግለጹልኝና የተነሳው ጥያቄ እውነት ነው ወይ? በገንዘብ ኃጢአት ይሰረያል ወይ? በዚህ ዘመን ሁለት የንስሐ አባቶች አሉ ይላሉ እኒህ አባት አውደ ምሕረቱ ላይ ሲያስተምሩ። አንደኛው አባ ማሩ ተብሎ የሚሰየሙ የንስሐ አባት ናቸው። አንደኛው ደግሞ አባ ኮሶ የሚባሉ ናቸው። እንግዲህ ምዕመኑ ከፋፍሎ በሚዛን ያስቀመጣቸው ነው ብለው ነው እሳቸው የሚያወሩትና ምንድነው አባ ማሩ ሁሉንም ንስሐ ቅድም አባቴ እንዳነሱት በስጋዊ ፍላጎትና በንዋየ ገንዘብ የንዋይ ፍቅር የሚያድሩ አባት ናቸው እና ምዕመኑ ይወዳቸዋል። ለዛም ነው አባ ማሩ ብሎ የሚጠራቸው። አባ ኮሶ ደግሞ ሕግና ስርዓቱ ቅኖናው በሚያዘው ቤተክርስቲያኗ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታዘው መንገድ ልጆቻቸውን ይገበኛሉ፣ ያስተምራሉ፣ ይገስጻሉ። የንስሐ ጊዜን ጊዜ ሰጥተው በጾም በጸሎት በስግደት በመባ እንዲከውኑት ያደርጋሉ። ኮሶ ተባሉ ትንሽ ጠጠር ያለ ነገር ስላለ። እውነት እንዲህ አይነት አባቶች የሉም ብላችሁ ታምናላችሁ? በዚህ ምድር የብሩን በተለያዩ የስራ ቦታዎቻችን ሁሌ የምንወያይበት ነው። በተለያየ የስራ ቦታ የሚኖሩ ጓደኞቼ አባቶቻቸውን ሲፈልጉና ለንስሐ ለጸጸት ጊዜ ሲሰጡ እሳቸው ጊዜያቸውን አይኖርም፣ በቃ የባንክ ደብተር ይሄ ነው፣ በዚሁ ላኪና ኃጢአት ተሰርዮልሻል የሚሉ አባቶች አሁን አሉ፣ ፍጥጥ ባለ መንገድ። እውነት ይሄን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትደግፈዋለች ወይ?
እንግዲህ ያው በዓለም ተቃራኒ ነገሮች መኖራቸው ይታወቃል። ብርሃን አለ፣ ፀሐይ አለ፣ ረዥም አለ፣ አጭር አለ። እንዲሁ አይነት ካህናት እንደነ አባ ማሩ አይነት አሉ። በተመሳሳይ መልኩ እንደነ አባ ኮሶ አይነት አሉ።